የጠቅላይ ሚኒስትር መለስ ዜናዊ ዜና እረፍት ለሁላችንም እጅግ አሳዛኝ ክስተት ነው ሆኖ ያለፈው። ዜናውንም እንደሰማን የተሰማን ስሜት ባልተጠበቀ ወቅት የሆነ በመሆኑ እጅግ አሳዝኖ ነው ያለፈው።
በእኛ በኩል በእውነቱ ምንም እንኳን ገዢ ፓርቲና ተቃዋሚ ፓርቲ መካከል የተለያዩ ሀሳቦች፣ የፖሊሲ ልዩነቶች፣ challenge ኦች ቢኖሩም እንደ አንድ የሀገር ልጆች ሁሉንም ነገር በውይይት ለመፍታት ብንበቃ ደስ ይላል። ይሁን እንጂ ጠቅላይ ሚኒስትር አሁን ተለይተዋል። የኢትዮጵያ ጠላቶች ይህንን አጋጣሚ እንዲጠቀሙ አንፈልግም እና እድልም አንሰጥም። ደግሞ በእኛ በኩል የኢትዮጵያ ችግር በኢትዮጵያውያን ብቻ እንዲፈታ እንፈልጋለን እና መጥፎ የሚመኙና በዚህ አጋጣሚ ተንኮልን የሚያስቡት ሁሉ እንደማይሳካላቸውና በእኛ በኩል ችግሮቹን ሁሉ በእኛ በኢትዮጵያውያን ልንፈታ እንደምንጥር ቃል እንገባለን።
ጠቅላይ ሚኒስትር መለስ ትልቅ መሪያችን ነበር። መለስ በኢትዮጵያ ውስጥ ሰላም እንዲመጣ፣ ራብ እንዲጠፋ፣ ዲሞክራሲ እንዲሰፍን፣ የዜጎች እኩልነት እንዲሰፍን፣ ብሔር ብሔረሰቦችን ማንነታቸው በአደባባይ እንዲወጣ፣ ኢትዮጵያ ለዘላለም በድህነት ስም የተጠቀሰች እንዳትኖርና ኢትዮጵያም እንደ ሌሎች አገሮች ማንነታቸው ከፍ ብሎ በአደባባይ እንዲወጣ ለማድረግ የጣረ ትልቅ ሰው ነው። ክቡር አቶ መለስ ከዚህ ዓለም መለየት ለኢትዮጵያ ሕዝብ ትልቅ ጉዳት፣ ትልቅም ኪሳራ ነው። መለስ በሀገራችን ጥሩ ውጥን እንዲኖር፣ ልማት እንዲስፋፋ፣ አገራችን በሰው ተደጋፊ ሳትሆን ራሷን ችላ እንድትኖር፣ ወጣቱ ህብረተሰብ የሀገር ፍቅር እንዲኖረውና ራሱን በራሱ ስራ ፈጣሪ እንዲሆን በማድረግ፣ ፖለቲካ ፓርቲዎችም በሀገራችን ተደርጎ የማይታወቀው መድበለ ፓርቲ ፖለቲካ ፓርቲ በሀገራችን እንዲመሰረት መሰረት የጣለ፣ ለዚህም ክንውን ብዙ ጥረት ያደረገ ግለሰብ ነበር። ክቡር አቶ መለስ ዜናዊ እውነቱን ለመናገር በለጋ ዕድሜው በረሃ ገብቶ ለኢትዮጵያ ነጻነት ለመታገል ያደረጋቸው ሁኔታዎች በታሪክ ሲዘከሩ ይኖራሉ። የቤተሰብ ችግር የሌለበት፣ የኑሮ ችግር የሌለበት፣ የሌሎች ዜጎችን ሕይወት ይለውጣሉ ብሎ ብዙ ትግል ያደረገ ግለሰብ በመሆኑም ክቡር አቶ መለስን ማጣት ለኢትዮጵያ ትልቅ፣ አሁንም ትልቅ ኪሳራ ነው፣ አጎሎብናል። ይህ በመሆኑ እንደ ኢትዮጵያዊነትም እንደ ፖለቲካ ፓርቲ መሪነትም መሪር ሐዘን ይሰማናል። በጣም አዝነናል። በዚህ ሁኔታ ላይ በጣም ሐዘን ተሰምቶናል።
እንግዲህ የተከበሩ ጠቅላይ ሚኒስትር መለስ ዜናዊ በወጣትነት ዘመናቸው ወደ ትጥቅ ትግል የገቡ ታጋይ ናቸው። በወጣትነት ዘመናቸው ወደ ትጥቅ ትግል መግባት ብቻ ሳይሆን በትግል ሂደት ውስጥ ራሳቸውን አጎልብተው ማብቃት የቻሉ፣ እንደገና ደግሞ ጠንካራ ፓርቲ የሚባልን ፓርቲ መመስረት የቻሉ እና ሲመሩ የቆዩ መሪ ናቸው። ይህ እንግዲህ የታሪክ ሂደታቸው ነው። ከዛ በተረፈ የደርግ ስርዓት ከወደቀ በኋላ በኢትዮጵያ ሕገ መንግስት የመትከል ሂደት ውስጥ አይነተኛ ሚና ሲጫወቱ የነበሩ መሪ ናቸው። የመድበለ ፓርቲ ስርዓትን በኢትዮጵያ ውስጥ እንዲስፋፋ ይሄ ሕገ መንግስት ያደረገው አስተዋጽኦ ላይ የእርሳቸው ድርሻ ቀላል አይሆንም ብዬ ነው የማምነው። ከዚህ በተጓዳኝ በተለይ ግን ልዩ ትኩረት የሚሰጠው ነገር በዚህ ሂደታቸው ከወጣትነት ዘመናቸው እስካረፉበት ጊዜ በሰሩት የትግል ሂደት ውስጥ አይነተኛ ሚና ተጫወቱ ብዬ የማምነው በኢትዮጵያ ውስጥ የፖለቲካ እና የኢኮኖሚያዊ ጉዳዮችን እንቅስቃሴ እንዲኖር፣ በእነዚህ ጉዳዮች ላይ እንቅስቃሴ እንዲኖር፣ ክትትል እንዲኖር፣ ማህበረሰቡ በንቃት እንዲሳተፍ ለማድረግ አይነተኛ ሚና ተጫውተዋል። Almost የ movement ም ያህል ሊወሰድ የሚችል እንቅስቃሴ ነው የፈጠሩት ብዬ ነው የማምነው እና በአጠቃላይ ላለፉት 21 ዓመታት በመሪነት፣ በተለያየ መሪነት ኃላፊነት ድርሻ ማለት ነው። ከዛም በፊት በትጥቅ ትግሉ ያደረጓቸው እንቅስቃሴዎች በኢትዮጵያ ፖለቲካ ውስጥ ቀላል የማይባል አሻራ ጥለው ነው ያለፉት።
የጀመራቸው ልማቶች፣ ዛሬ አገሪቱን እየለወጠ ያለው በመንገድ ስራ፣ በህዝብ ኑሮ ደረጃ፣ በትምህርት፣ በጤና ሁለገብ ሁኔታዎች ይሄ ነው ብለው ዘርዝሮ የምናገረው ሃይማኖት ትልቅ ጅምሮችን፣ ትልቅ መሰረቶችን የጣለ ነው። ይሄ መሰረት እሱ ያስቀመጠው እሱ በሞት ቢለይም ምናልባት እሱ የሚለበት በማክበሬ እንጂ እሳቸው ብዬ መናገር አቅቶኝ አይደለም። እና እንደ ቅንጅት ትልቅ ቦታ ነው የምንሰጠው። ትልቅ ከበሬታ አለን። ታሪካዊ ሂደቱን እናደርጋለን። እና ክቡር አቶ መለስ እኔ በአጋጣሚ ሁለት ሶስትም ቀርቤ በፖለቲካ ሁኔታ ተገናኝቼ አዋይቻለሁ። ሩሩ ሰው፣ አስተዋይ ሰው፣ የሰውን ድምፅ የሚሰሙ ግለሰብ ነበሩ፣ መሪ ነበሩ። አንድ መሪ ማንንም ዜጋ ለማነጋገር ይጠየፍ ይሆናል። ነገር ግን ክቡር አቶ መለስ ጥያቄ ሲቀርብላቸው አንዳንድ ችግር አለ ሲባል ጊዜያቸው መስዋዕት አድርጎ የሚያናግሩ ለአገር ተፈላጊ ዜጋ ናቸው፣ ዜጋ ነው ብዬ ነው የማስቀምጠው። ስለሆነም አቶ መለስ መሞት ለእኛም ልብ የሰበረ ሐዘን፣ ለኢትዮጵያም ሕዝብ በጣም ጎሎብናልና፣ ይሁንና በአቶ መለስ የተጀመሩ ጅምሮች፣ አቶ መለስ ያስቀመጣቸው ዲሞክራሲያዊ መሰረቶች፣ አቶ መለስ የነደፋቸው ስትራቴጂዎች፣ ጅምሮች ይቀራሉ ማለት አይደለም። ይሄ ደግሞ አቶ መለስ ብዙ መለሶችና እሱ መሳዮች ጀግኖችንም ከጎኑ ይዞ ሲጓዝ የነበረው፣ አሁንም በትግል ተፈትነው የመጡትና አብረው የሚሰሩት ይህንን አርማ ይዞ ለኢትዮጵያ ሕዝብ ውጤትን እንደሚገልጹና ስሙ ዘላለም እንዲዘከር ያደርጋሉ ብለን የምናምንባቸው ብዙ በመዋቅር፣ በመንግስት መዋቅርም በድርጅታቸው መዋቅር ያሉት ግለሰቦች አሉ። እነዚህም ሰዎች ለእነዚህም ክብር የምንሰጥባቸው ሰዎች ስለሆኑ በእውነት በሀገራችን በተደረገው መሪር ሐዘን ተሰምቶናል ለማለት ነው በተፈጸመው።
እንግዲህ እስካሁን ከሰራነው ወይም ስንሰራ ከነበርነው ነገር የሚለውጥ አዲስ ነገር አይደለም የተፈጠረው። አሳዛኝ ክስተት ነው። ጠቅላይ ሚኒስትር መለስ ዜናዊ አርፈዋል። ማረፋቸው ጎጂ ጎን አለው፣ ጥያቄ የለውም። ያንን ጎጂ ጎን ሞልቶ፣ ክፍተቱን ሞልቶ ወደፊት መሄድ ነው። ይሄ ደግሞ ነባራዊ እውነታ ነው እና በተለይ እገሌ የሚባል የሚተላለፍ መልእክት ሊኖር አይችልም። ምናልባት እንግዲህ በኢህአዴግ በኩል ሊታይ የሚችለው ነገር የአመራር የመምረጡን ሂደት ህገ መንግስቱን ባከበረ መልኩ መሆን አለበት አንደኛ። ሁለተኛ ነገር ደግሞ ይሄ ምርጫ በማንኛውም መንገድ ከሀገሪቱ ሉዓላዊነትና ከህዝቡ ሰላማዊ እንቅስቃሴ ጋር በማይጋጭ መልኩ ተግባራዊ እንዲሆን የማድረግ ኃላፊነት ይኖርበታል። ይሄ ትልቁ ኃላፊነት ኢህአዴግ ላይ ይወድቃል። ከዛ በተረፈ ሰው ሀዘኑን ከቤተሰቦቻቸው እንደ ህዝብም እንደ ሀገርም ከተጋራ በኋላ ወደ ቀጣይ ህይወቱ ይሄዳል።